ጤና ይስጥልኝ የተከበራችሁ አድማጮች፣ ዛሬ የማስደምጣችሁ የአራዳ ልጆች የሚለው አጭር ታሪክ የደራሲ ሙሉጌታ ጉደታ ሲሆን በዚሁ ርዕስ በ1980 ዓመተ ምህረት ከታተመ መድብል የተገኘ ነው። የተቀጠፈች ጽጌረዳ ከሚለው መጽሐፍ ውስጥ የመድብሉ መጠሪያ የሆነውን ይህንኑ ታሪክ ከዚህ በፊት አስደምጫችኋለሁ። ደራሲው ሙሉጌታ ጉደታ በጣም በርካታ አጫጭርና ረጃጅም ልቦለዶችን በአማርኛና በእንግሊዘኛ የደረሰ፣ የተለያዩ የመማሪያ መጽሐፍትን ለተማሪዎች ያቀረበና ተርጓሚም ጭምር ሲሆን በስራው ልክ ያልታወቀ ታላቅ ደራሲ ነው። ደራሲው ካሳተማቸው ከ15 በላይ የልቦለድ መጽሐፍት ውስጥ የተከፋፈለ ልብ፣ የእንባ ጠብታዎች፣ ጭምብል፣ እንዳይደገም፣ ሞገደኛው የሚሉት ሲገኙበት በእንግሊዝኛ ከደረሳቸው ውስጥ ደግሞ Evil Days፣ Demon at the River and Other Tales፣ Blood Rituals የሚሉት ይገኙበታል። ይህ አንጋፋ ደራሲ በአዲስ አበባ ዩኒቨርሲቲ የ political science ምሩቅ ሲሆን በኢትዮጵያ ዜና አገልግሎት በተለያዩ መጽሔቶችና ጋዜጦች በአዘጋጅነት፣ በአርታኢነትና በአምደኝነት አገልግሏል። ቪዲዮውን like አድርጋችሁ እንድትጀምሩ በትህትና እየጠየቅኩ ወደ ታሪኩ አልፋለሁ። የአራዳ ልጆች፣ ደራሲ ሙሉጌታ ጉደታ። በዚሁ ርዕስ በ1980 ዓመተ ምህረት ከታተመ የአጫጭር ልቦለድ ታሪኮች መድብል የተገኘ።
አባባ፣ አባባ፣ አባባ ገብሬ!
በሉ ከአንድ ሽማግሌ ሰውዬ ኋላ ኋላ እየሮጠ ይጣራል። አቶ ገብሬ ጥሪውን ሲሰሙ እኔን ሳይሆን አይቀርም አሉና ድምፁ ወደ መጣበት አቅጣጫ እንደ ድንኳን ቋሚ የደረቀውን አንገታቸውን አዞሩ። ወደ ኋላቸው ለመመልከት ሲዞሩ መላ ሰውነታቸው አብሮ ይዞራል። አንገታቸው ከትከሻቸው ጋር የተበየደ ይመስል። ትንሹ ልጅ እየሮጠ ከአጠገባቸው ደረሰ። ቁና ቁና ይተነፍሳል። ምንድን ነው? ምን ነበር ልጄ? አሉ አቶ ገብሬ በወፍራሙ ነጭ መነጽራቸው ውስጥ እያጮለቁ። የፊታቸው ቆዳ ተሸብሽቦ እራፊ ጨርቅ ይመስላል። የሸበተው ፀጉራቸው ከመሳሳቱ የተነሳ የንፋስ ሽውታ እንኳን አናታቸው ላይ ብን ያደርገዋል። ረጅሙ ቁመናቸው ከትከሻቸው ጎበጥ ስላለ ሳይወዱ በግድ መሬት መሬት እያዩ እንዲሄዱ አስገድዷቸዋል።
አባባ ገብሬ፣ እኔ ነኝ
አለ በሉ ከአጠገባቸው ቆሞ ወደ ላይ አንጋጦ እየተመለከታቸው። በምርኩዛቸው አናት አገጫቸውን ደግፈው ቆመዋል። በልሁ አንተ ነህ እንዲህ? ደግሞ እዚህ ምን ትሰራለህ ልጄ? አሉ ሽማግሌው የጠራቸውን ልጅ ጎንበስ ብለው በቅጡ እየለዩ። በለበሷት የተበሳሰከች ነጠላ ስር እጃቸውን አሳለፉና የደረት ኪሳቸው በደንብ መቆለፉን አረጋገጡ።
እዚህ ነው የምኖረው አባባ ገብሬ፣ እዚህ ፒያሳ
አለ በሉ ትናንሽ ዶቃዎች በሚመስሉ አይኖቹ እያያቸው። ምን ትሰራለህ እዚህ በል?
እዚህ ውይይት ታክሲ ላይ እሰራለሁ። ሰው ጠራለሁ፣ ተሳፋሪ
አላቸው በሉ በጣቱ ከመንገድ ማዶ ወደ ተደረደሩት ታክሲዎች እያመለከተ። ያን ዕለት አቶ ገብሬ ከጡረታ ሚኒስቴር የወር አበላቸውን ተቀብለው ወደ ቤታቸው እየተጣደፉ በመሄድ ላይ ነበሩ። የተቀበሏትን 23 ብር ከ50 ሳንቲም በአሮጌዋ የላስቲክ ቦርሳቸው ውስጥ አብረዋቸው ካረጁትና ሳይላኩ ከቀሩት የድሮ ደብዳቤዎቻቸው መካከል በጥንቃቄ አስቀምጠዋታል። ቢሞቱ በአውቶቡስ አይጓዙም። ልክ የዛሬ ዓመት የፍልሰታ ሰሞን ነበር አበላቸውን ተቀብለው ለአራዳ ጩሉሌዎች የዳረጉት። ከአውቶቡስ ወርደው መርካቶ ዶሮ ተራ ደረሱና በ7 ብር ምን የመሰለው ሰራ ዶሮ ተከራክረው ከገዙ በኋላ ገንዘቡን ሊከፍሉ ከኪሳቸው ቢገቡ ቢወጡ ከየት ይምጣ? በስመ አብ ወልድ መንፈስ ቅዱስ የኔ ጉዳይ አያልቅም ብለው ዶሮውን ለባለቤቱ አስረከቡና ሲነዱ ሲጨሱ ወደ ቤታቸው ተመለሱ።
እርም ሁለተኛ አውቶቡስ ላይ በወጣ ብሎ የማሉት ያን ዕለት ነበር። በታክሲም ቢሆን አይሄዱም። የሰው ትንፋሽ ሲሸታቸው ወደ ላይ ይላቸዋል። ምነው አባባ ገብሬ እንዲህ ሲደክሙት በስተርጅና 15 ሳንቲም ከፍለው በአውቶቡስ ቢመጡ ምን አለበት ሲላቸው ሰው ዕድሜ ለሁለቱ እግሮች እግዚአብሔር የፈጠረልኝ ሁለት እግር እያለኝ የምን በየመቶ በላው ላይ መንጠልጠል ነው? ጥንት ሀገር ያቀና ነው በመኪና ነው አይደለም፣ በእግራችን ነው። እንዲያው ይህ መኪና የምትሉት ነገር አገራችን ተገባ ወዲህ ነው ሰው ሁሉ አሞቱ የፈሰሰው ይላሉ። እና እንዲያው ምን እየበላህ ትኖራለህ በልሁ አሉ አቶ ገብሬ አጠገባቸው የቆመው ልጅ አልታይ ያላቸው ይመስል ወደ ታች ጎንበስ እያሉ።
ሻይና ብስኩት ዳቦ እበላለሁ
አለ በልሁ ቀልጠፍ ብሎ የተንጨፈረረ ፀጉሩን በቆሸሹ ጣቶቹ እየቆፈረ። ፍራንኩንስ ከየት ታመጣዋለህ በል?
ይሰጡኛል። ሰው የጠራሁበትን ይከፍሉኛል። እሸቅላለሁ።
ምን ያህል ይሰጡሃል ለመሆኑ?
በቀን እስከ 2 ብር፣ አጃ የሞላ ዕለትም ከዚያ የበለጠ አገኛለሁ።
በሉ ከ14 ዓመት አይበልጠውም። ደርፎጭ ያለ ጉንጮቹ ትናንሽ ብርቱካኖች የሚመስሉ ሴታ ሴት መልክ ያለው ልጅ ነው። ልደታ ቤተክርስቲያን አጠገብ ያለውን የእናቱን ቤት ከለቀቀ ወዲህ ፒያሳ ነው ውሎና ዳሩ። አንድ ቀን ለእራታቸው ገዝታ ባዶ መሶብ ውስጥ ካስቀመጠችው ሁለት እንጀራዎች አንደኛውን ቆርሶ ሲበላ ስለደረሰችበት ነበር እናቱ ከቤት ያባረረችው።
እነዚህን እህል የሚሉ የሙት ልጆች ምን ላቀምሳቸው ነው አንተ ሰርቀህ የምትበላው? በቃ ከእንግዲህ ትልቅ ነህ፣ ሲሻ ሰርተህ አሊያም ሰርቀህ ብላ፣ እኔ አልቻልኩም
አለች እናቱ እያለቀሰች። በልሁም እያለቀሰ ከቤት ወጥቶ የመንገዱን ዳር ዳር እየተከተለ ሽቅብ ወደ ሜክሲኮ አደባባይ ወጣ። ወጥቶ በዚያ የሚቀር አልመሰላትም ነበር እናቱ። የበልሁ አባት ከሞተ ዓመት ይሆነዋል። ደብረ ዘይት ከተማ ውስጥ ከአንድ የህንፃ ሥራ ተቋራጭ ዘንድ ተቀጥሮ በአናጺነት ይሠራ ነበር። ታዲያ አንድ ቀን ልክ በ6 ሰዓት በጠራራ ፀሐይ እየሮጠ ሄዶ ከአንደኛው ሐይቅ ውስጥ ዘሎ ይገባል። ሬሳው እንኳን አልተገኘም። ቀኑ ደርሶ ነው እዚያ የሄደው። አጋንንት ጠርቶት ነው። ነካ ያደርገው ነበር። የሚጥል በሽታ ነበረበት። እሱስ አንደኛውን አረፈ። እነዚህ አራት ልጆች ምን ይሆናሉ? ይላል የሰፈሩ ሰው ስለ በለው አባት ሞት ሲያወራ። ስለ ሰውየው ከዚህ የበለጠ ሌላ ነገር አይታወቅም። እነዚህ ልጆች እያየ ማን ያገባኛል ትላለች የበሉ እናት የሚረዳት አንድ ባል ለምን እንደማታገባ ሲጠይቋት። የበሉ አባት 40 ከወጣ በኋላ አንድ የቀን ሰራተኛ አግብታ ነበር። 80 የላቸውም። እንዲያው ወደድኩ ወደድኩሽ ለመረዳዳትና አብሮ ለመኖር ያህል ነበር የተጋቡት። ታዲያ ሰውየው ባገኛት ሳንቲም ማታ ማታ ጠጁን ጠጥቶ ወደ ቤት ይመጣል። ገንዘብ ያጣለት የበልሁን እናት ፍራንክ ውለጂ እያለ መደብደብ ነው። አንድ ቀን ዱላው ሲበዛባት ሰውየውን ካመጡት ሽማግሌ ቤት በሌሊት ሄደችና በልደታ ይዤዎታለሁ፣ ከዚህ ሰውዬ ገላግሉኝ፣ ልጆቼን ላሳድግ ወይስ እሱን ጠጅ ላጠጣ ብላ ለቀሰችባቸው። ሰውየውም ብዙ ሳይቆይ ቤቱን ለቆ ሄደ። በልሁ ከቤቱ የወጣለት ወደ ሜክሲኮ አደባባይ የሚወስደውን ዳገት ወጥቶ ሲያበቃ በሰንጋ ተራ አድርጎ በቸርቸር ጎዳና አልፎ ፒያሳ ሲደርስ ከሲኒማ ኢትዮጵያ በር አካባቢ ከተሰበሰበው ሕዝብ መሃል ገብቶ ትርምሱን ይመለከታል። ከዚያም ስነ ስርዓት ጠባቂው ተሰለፉ ብሎ እያጓራ በያዘው ጅራፍ ወጣቶቹን ሲያተራምስ በልሁም ሳያስበው ልክ በባህር ላይ ማዕበል እያንገላታ እንደሚወስዳት ትንሽ ጀልባ በትርምሱ ውስጥ አልፎ ከሰልፉ ውስጥ ገባ። ሰው ለምን እንደተሰለፈ አያውቅም። በሰልፉ ውስጥ እንደ ስንጥር ተወሽቆ እየተረገጠና እየተጎሸመ እምባ እምባ እያለው ከሲኒማ ቤቱ መግቢያ በር ላይ ሲደርስ ገንዘብ የት አለ አለ ትኬት ቆራጩ እንደ ብራቅ እየጮኸ።
ፍራንክ የለኝም
አለ በሉ አይኖቹን እያቁለጨለጨ።
ታዲያ ምን አባክ ልትሰራ ነው አንተ ሌባ?
አለና አጠገቡ የነበረ አንድ ሰውዬ በያዘው ጅራፍ አወረደበት። በልሁም መሬት ላይ እየተንከባለለ የሚዘንብበትን ዱላ በሁለት ቀጫጭን እጆቹ እየመከተ ጩኸቱን ለቀቀው።
እሺ አባብዬ፣ ሁለተኛ አይለመደኝም።
የተሰበሰበው ሰው ይስቃል። ባክቶ አሁን የምኑ ይመታል ይላል አንዳንድ ሰው። ምን አይነት አራዳ ነች፣ ልሸውደው ነው ይላል ግማሹ።
ሳተቴ ሳትሆን አትቀርም።
የእሱ ቢጤ ልጆች ይነጋገራሉ። በልሁ ከወደቀበት መሬት እንደምንም ብሎ ተነሳና የሲኒማ ቤቱን ደረጃ እንደ ቆሰለች ድኩላ ቸር ብሎ አልፎ ከመኪናው መንገድ አጠገብ ተንከባለለ። የተሰበሰበው ሁሉ አጨበጨበለት። በልሁ ከወደቀበት ተነስቶ ጅራፍ ያረፈበትን ሰውነቱን እያሻሸ እምባ ያቀረሩትን አይኖቹን በእጁ መዳፍ ጠርጎ ሽቅብ ሲወጣ አንድ ከሱ ዕድሜ እምብዛም የማይበልጥ ልጅ ከኋላው ጠራው። በሉ ዞር ሲል የጠራው ልጅ አጠገቡ ደርሷል።
ተረፍሽ? አሁንም ያምሻል እንዴ? ብራቮ ወንድ ነሽ፣ አመለጥሽው
አለና ልጁ የበልሁን ትከሻ መታ መታ አደረገው። በልሁ መሬት መሬት እያየ ምንም ሳይናገር ባለበት ቆመ።
ወዴት ነው የምትሄጂው አሁን?
በልሁ ዝም ብሎ ትንሽ ቆየና
እኔ እንጃ
አለ ትከሻውን እየሰበቀ።
እኔ እንጃ፣ ይህች አራዳ አገር ፍቅር አይደል እንዴ ብትሄጂው?
አለ ልጁ።
ምንድን ነው አገር ፍቅር? Movie ነዋ። ለምን ገገማ ትመስያለሽ? ልሸውጂኝ ነው? ለምን እንዳንቺ አራዳ ነኝ እባክሽ
አለ ልጁ እየሳቀ።
ለመሆኑ የት ሰፈር ልጅ ነሽ? ልደታ ነው ሰፈሬ። ኦ የልደታ አራዳ ነሻ? እንዴት ለብቻሽ መጣሽ? የዛ ሰፈር ልጆች በ group ነው ሲኒማ የሚገቡት። ከቤት ተጣልቼ ነው እናቴ አባረረችኝ
አለ በሉ በለሆሳስ መሬት መሬቱን እያየ።
ለምን አባረሩ እናት? እንዲያው ዝም ብላ ነው እባክህ
አለ በሉ የተባረረበትን ምክንያት ለመናገር እያፈረ።
ታዲያ የት ነው የምትሄጂው አሁን?
አለ ልጁ ፊቱ ላይ ደምቆ የነበረው ፈገግታ በድንገተኛ የሐዘን ስሜት ቀስ በቀስ እየከሰመ።
እኔ እንጃ አላውቀውም፣ ዝም ብዬ ነው የምሄደው። አሃ
አለ ልጁ ግንባሩን አኮማትሮ የታችኛውን ከንፈሩን በላይኛው ጥርሶቹ እየነከሰ። ከመቅጽበት የልጅነት ፍልቅልቅነቱ ጠፍቶ የአዋቂ ሰው ገጽታ ፊቱን አለበሰው።
ወደ ቤት አትመለስም አይደል? መሄጃ የለኝም ነው ያልከኝ አይደል? እና ከኔ ጋር ትሆናለህ። ፒያሳ ውስጥ እንዴት እንደሚኖር አሳያለሁ። አለዚያ በጠብሽ ትሞታለህ
አለ ልጁ።
እኔም እንዳንተው ከቤት ተባርሬ ነው ፒያሳ የመጣሁት። አይዞህ ምንም አትሁን፣ እየሸቀልክ ትኖራለህ
አለ ልጁ የበሉን ክንድ ጨብጦ።
እንዴት ከቤት ወጣ?
አለ በሉ ተመሳሳይ ዕድል የገጠመውን ልጅ በማግኘቱ ድፍረትና መጽናናት እየተሰማው።
እሱን ማታ ስንተኛ እነግርሃለሁ። አሁን ተከተለኝ
አለና የበልሁን እጅ ይዞ የመኪና መንገዱን ተሻግረው ከታክሲዎች መናኸሪያ ደረሱ። ከዚያም ተደርድረው ተሳፋሪ ከሚጠብቁት ውይይት ታክሲዎች ወደ አንደኛው ሄደና
ጋሼ ሰው የሚጠራ ልጅ ፈልግልኝ አላልከኝም ነበር? አግኝቼልሃለሁ
አለ በሉን ያመጣው ልጅ። የታክሲ ሹፌር በመስኮት በኩል አንገቱን አወጣና በልሁን በቀሉ አይኖቹ ገልመጥ አድርጎ
ከየት ነው የመጣሽው? መጥራት ትችያለሽ? ሌባ እንዳትሆኝ ግን
አለ ጉንጩን የወጠረውን ጫት እንደ በሬ እያመነዠከ።
ግድ የለም ጋሽ፣ ብዙ ታክሲዎች ላይ ሰርቷል። ድምፁን ብታየው ሌላ ነው
አለ ልጁ ቀልጠፍ ብሎ። በል እሺ ይጥራ እስኪ ልስማ አለ ታክሲ ነጂው መስኮት ላይ በተንጠለጠለው የእጁ ጣቶች የያዘውን ሲጃራ አንድ ጊዜ በረጅሙ ስቦ ጭሱም ወደ ውጪ ቡልቅ ካደረገው በኋላ። ከዚያም ልጁ በሉን ከታክሲዋ ጀርባ ወሰደና
ይኸው በጣም ቀላል ነው። ይቺ ታክሲ የምትሄደው ወደ ቄራ ነው። ስለዚህ መኪናዋ ቄራ እስክትደርስ ድረስ ያሉትን ዋና ዋና ቦታዎች ጮክ ብለህ መጥራት ነው። ብሔራዊ ቲያትር፣ ሰንጋተራ፣ ሜክሲኮ፣ ገነት ሆቴል፣ ቄራ ማለት አለብህ። ገባ? ይኸውልህ እኔን አዳምጠኝ። ብሔራዊ ቲያትር፣ ሰንጋተራ፣ ሜክሲኮ፣ ገነት ሆቴል።
ልጁ እየደጋገመ ጮኸ።
እስቲ አንተ ደግሞ ሞክር።
አለው በልሁን። በልሁም እንደታዘዘው ጮክ ብሎ
ብሔራዊ ቲያትር ሰንጋ ተራ ገነት ሆቴል ቄራ የሞላ ነው፣ ሁለት ሰው ነው የጎደለው፣ በራሪ ነው፣ የቸኮለ ነው
እያለ ተጣራ በመረዋ ድምፁ። ልጁም ከት ብሎ ሳቀና
ብራቮ ጎበዝ፣ ውይይት ላይ ሰርተሻል መሰለኝ
አለው የበልሁን ትከሻ ቸብ ቸብ እያደረገ።
ልደታ ከጓደኛዬ ጋር አንድ ቀን ስሰራ ውዬ ነበር
አለ በልሁ።
በቃ አሁን ችለሻል፣ በርቺ። እኔ ደግሞ ሌላ ቦታ ልሸቅል፣ ማታ እንገናኛለን። ቻው
አለና ልጁ ከሚተራመሰው ሕዝብ መሃል ገብቶ ተሰወረ። ብሔራዊ ቲያትር፣ ሰንጋተራ፣ ሜክሲኮ፣ ገነት ሆቴል፣ ቄራ። በልሁ ደግሞ ደጋግሞ ጉሮሮ እስኪሰነጠቅ የደም ስሮቹ ግንባሩ ላይ ብቅ ብቅ እስከሚሉ ምራቁ አፉ ውስጥ እስከሚደርቅ ድረስ ተጣራ። ተሳፋሪዎች እየተከታተሉ ገቡ። ታክሲው ሞላ። ሹፌሩ ሞተሩን አስነስቶ ቁልቁል በቸርችል ጎዳና ወረደ። ታክሲዋ ብሔራዊ ቲያትርን አልፋ ሰንጋተራ፣ ከዚያም ሜክሲኮ ደርሳ ወደ ገነት ሆቴል ልትታጠፍ ስትል በልሁ ፊቱን ወደ ልደታ መልሶ ሰፈሩን አስታወሰ። ጥሎት የመጣው ሰፈር በሐሳቡ ብልጭ አለበት። የልደታ ቤተክርስቲያን፣ በመንገዱ ላይ የሚተራመሰው ሕዝብ፣ በየመንገዱ ዳር የተኮለኮሉ ሱቆች፣ መጠጥ ቤቶች። ከዚያም ሐሳቡ ወደ መኖሪያ ቤታቸው ሄደ። ግድግዳው እንደ ቆማጣ ገላ የተላላጠና የተሰነጣጠቀ ቤት፣ ጣሪያው የወረዛ፣ ንፋስ በነፈሰ ቁጥር ሲጢጥ እያለ የሚያሳዝን አሮጌው ቆርቆሮ፣ ሲዘጋና ሲከፈት እንደ ተቆነጠጠ ልጅ የሚያለቅሰው የዛገው የበሩ ማጠፊያ፣ በጋዜጣና በመጽሔት ገጾች የተለጣጠፉት ግድግዳዎች፣ እበት የተለቀለቀው የቤታቸው ወለል፣ ከጣሪያው ላይ የተንጠለጠለው የጥቀርሻ ገመድ፣ በየማዕዘኑ እንደ ሸማኔ ድር የተዘረጋው የሸረሪት ድር፣ የሕፃናት ሽንት ያበሰበሰው የሳር ፍራሽ መኝታው፣ የምድጃው ጭስ፣ ማታ ማታ ከጎሪያቸው እየወጡ በቤቱ ወለል፣ በጣሪያው፣ በዕቃው ላይ ሽርሽር የሚሉት አይጦች፣ ሁሉም አንድ ባንድ በሐሳብ ውስጥ እየተከታተሉ አለፉ። ታክሲዋ ከቄራ ፒያሳ ደጋግማ ከተመላለሰች በኋላ ሾፌሩ ለበልሁ 1 ብር ሰጠውና መኪናዋን አቁሞ ምሳውን ሊበላ ሄደ። በዚያን ጊዜ ነበር በልሁ አባባ ገብሬን ያገኛቸው።
እና አሁን ወደ ቤት አትመለስም ማለት ነው?
አሉ አቶ ገብሬ መንገዳቸውን ለመቀጠል እየተዘጋጁ። በልሁ ከስራቸው ኩስኩስ እያለ ይከተላቸዋል። ሽማግሌውም አበላቸውን የያዙበትን ቦርሳ 10 ጊዜ ይዳብሳሉ።
አይ አሁን አልመለስም፣ ስራ አግኝቻለሁ። ለማየ እንደምትሏት ደህና ነሽ ወይ? ለእኔ አታስቢ፣ ደህና ነኝ። አንዳንዴ መጥቼ ጠይቅሻለሁ። ለጥፋቴ ይቅርታ አድርጊልኝ በሉልኝ
አለና ከኪስ ውስጥ 1 ብር አውጥቶ
አባባ ገብሬ ይህንን ለማየ ስጡልኝ፣ ለነሚሚ ዳቦ ግዢላቸው በሏት
ብሎ ሰጣቸው።
አይ አንተም ራስህን ቻልክና ለእናትህ ገንዘብ ልትልክ ምን እየበላህ ነው ለነሱ የምትልከው? ደህንነትህን እነግራታለሁ፣ ፍራንኩን ግን ያዘው
አሉ ፈገግ እያሉ። አለፍ አለፍ ብለው ለአይነት ያህል ከድዳቸው ላይ የቆሙት የወረዙ ጥርሶቻቸው አሮጌ የተነቃቀለ የእንጨት አጥር ቋሚዎች ይመስላሉ።
ግድ የለም ስጧት፣ እኔ አገኛለሁ
አለ በሉ ፈርጠም ብሎ።
እግዚአብሔር ያሳድግህ ልጄ። አሁን የትኛው ልጅ ነው እንዲህ የሚያስበው? እግዚአብሔር ልብ ይስጥህ
ብለው ከመረቁት በኋላ ሽማግሌው የሰጣቸውን 1 ብር ይዘው መንገዳቸውን ቀጠሉ። መሸትሸት ሲል የመንገዱ መብራት በአንድ ጊዜ ቦግ ብሎ በራ። የፎቁ አናት ላይ ብልጭ ድርግም የሚሉት የማስታወቂያ መብራቶች ከጨለማው ላይ የተንጠለጠሉ የአልማዝ ፈርጦች ይመስላሉ። ከበስተ ምስራቅ በኩል የሚነፍሰው ቀዝቃዛ ነፋስ የቀኑን ወበቅ እያባረረ ከሀገር ያስወጣ ይመስል አየሩ ቀዝቀዝ ብሏል። እዚህም እዚያም የሚሰማው ሙዚቃ በፒያሳ ላይ እያኮበኮበ የመጣውን ምሽት ለመቀበል የተዘጋጀ ድግስ ይመስል ከሩቅ ይጣራል። በሉ የሰራበትን ሂሳብ ተቀብሎ ወደየቤቱ ለመሄድ በሚጣደፈው ሕዝብ መሃል እየተሽሎከሎከ ጓደኛውን ይፈልጋል። ድንገት ሳያስበው ሁለት እጆች ግጥም አድርገው ፊቱን ያዙት።
ማነኝ እኔ? እስኪ እወቀኝ
አለ የያዘው ሰው። በልሁ በእጆቹ ፊቱን የሸፈነውን እጅ ዳበሰና
አውቄያለሁ፣ አንተ ነህ እባክህ
አለ።
ማነኝ እኔ? ስሜን ካላወቅህ አልለቅህም። ስምህን አላውቀውም፣ አልነገርከኝም። የጠዋቱ ልጅ ነህ አይደል? ስራ እንዴት ነበረሽ? ጥሩ ነው። ተስማማሽ? አሁን ተስማምቶኛል። የት ነበር አሁን የምትሄጂው? አንተን ፍለጋ ነዋ።
አይኑን የያዘው እጅ ሲለቀው ትንሽ ብዥ አለበት። ዞር ሲል ጓደኛውን አየው።
ሀብታሙ እባላለሁ። ከዛሬ ጀምሮ ስሜን እንድታውቅ። በል አሁን እራት እንብላና ወደ ማደሪያችን እንሂድ
አለ ሀብታሙ። ሁለቱ ልጆች ፊታቸውን ወደ ጊዮርጊስ ቤተክርስቲያን አዞሩና ሽቅብ ወጥተው ከአደባባዩ በታች ወደ ቀኝ በምትወስደው ቀጭን መንገድ ልኳንዳ ቤቶቹን አልፈው ከአንዲት ሻይ ቤት ገቡ። ሻይ ቤቱ እራታቸውን ለመብላት በመጡ ሰዎች ተሞልቷል። እዚህና እዚያ በጠረጴዛ ዙሪያ የተቀመጡ ወጣቶች ሲቅሙት የዋሉትን ጫት ገረባውን ይሰበስባሉ። ፊታቸው ወዝቶ በምርቃና ጸጉራቸው ቆሞ መንጋጋቸው አጥንት እንደሚቆረጥም አውሬ ወደ ላይና ወደ ታች እየተነቃነቀ አንዷን ሲጋራ እየተቀባበሉ ለአራት ለአምስት ያጨሷታል። በትናንሽ አራት ማዕዘን ጠረጴዛዎች ላይ የለስላሳ መጠጥ ጠርሙሶችና የሻይ ሲኒዎች ተደርድረዋል። ከጠረጴዛው በአንደኛው ማዕዘን ስንጥቅ ላይ የተሸጎጠችው ሰንደል የመጨረሻዋን ተንፍሳ አመዷን ከጠረጴዛው ላይ ብን አድርጋ ቀጭኑ ስንጥሯ ብቻ ቀርቷል። አሁንም አሁንም
አምስት ሻይ፣ 6 ብስኩት፣ 3 ለበን
የሚሉት ቃላት በቤት ውስጥ ከሚሰማው ጫጫታ በላይ ሲወረወሩ ይሰማሉ።
ሂሳብ አስብ እዚህ ጋር
ይላል በሩ አጠገብ ከባንኮኒው ጀርባ የቆመው ገንዘብ ተቀባይ። ከወደ ማድ ቤቱ የሚመጣው ወበቅ ከሰው ትንፋሽ ጋር ተዳምሮ ወደዚያች ክፍል የሚገባውን ሰው ሁሉ ያስጨንቀዋል። አሳላፊዎቹ ላባቸው በጆሮ ግንዳቸውና በግንባራቸው እየተንቆረቆረ በጉንጫቸው የያዙትን ጫት እያላመጡና የቆሸሸውን የቤቱን ወለል በተንሻፈፉ ጫማዎቻቸው እየጠረጉ በሰፊው ሳህን ላይ በአንድ ጊዜ ከ20 የማያንሱ ሻይ የተሞሉ ብርጭቆዎችን ተሸክመው ወዲያና ወዲህ በቅልጥፍና ይሽከረከራሉ። ሁለቱ ልጆች ራታቸውን በልተው ከሻይ ቤቱ ሲወጡ ወደ ዶሮ ማነቂያ የምትወስደው ቀጭን አስፋልት በሰዎች ተጨናንቃለች።
ወዴት ነው የምንሄደው?
አለ በልሁ ዋናውን መንገድ ተከትለው ቁልቁል መውረድ ሲጀምሩ።
በጊዜ ሄደን ቦታ ካልያዝን በኋላ መኝታ አይገኝም
አለ ሀብታሙ ፈጠን ፈጠን ብሎ እየተራመደ።
ቦታ ካላገኘን የት እናድራለን? አይ እስከዚህም አትስጋ፣ ቦታ ሞልቷል። ከተማዋ ሰፊ ናት። እንኳን እኔና አንተን የከተማውን ልጆች በሙሉ የምታሳድርበት ቦታ አላት። እስላም መስጊድ፣ ቸርችል ጎዳና፣ ሰንጋተራ፣ መርካቶ፣ ለጋር፣ 4 ኪሎ ቦታ ሞልቷል። አይዞ አዲስ አበባ ወደ ሰፊ እናት ናት። የአውቶቡስ ማቆሚያው፣ የህንፃዎቹ በረንዳ፣ ቴሌ የቆፈራቸው ጉድጓዶች፣ በክረምት ጎርፍ የሚፈስባቸው ቱቦች፣ እንደ እኔና እንዳንተ ላሉት እነዚህ ሁሉ ቦታዎች ምቹ መኝታዎች ናቸው። ብቻ ብርታቱን ይስጥ
አለ ሀብታሙ እግረ መንገዱን ከተማዋን እያስተዋወቀው። ቁልቁለቱን ወርደው ከሲኒማ ኢትዮጵያ ፊት ለፊት ከሚገኙ ሱቆች ሲደርሱ
እዚህ ነው ለስራችንም ስለሚቀርበን እዚህ ይሻለናል
አለ ሀብታሙ በአመልካች ጣቱ የሚያድሩበትን ቦታ እየጠቆመ። ቀዝቃዛ የጥቅምት ንፋስ እንደ ተሳለ ቢላዋ የሰውን አካል እየቀረደደ በከተማዋ ላይ እያፏጨ ይጋልባል። የፒያሳ መብራቶችና ማስታወቂያዎች አንዴ ብልጭ አንዴ ድርግም እያሉ አካባቢውን አስጊጠውታል። የማዘጋጃ ቤት ሕንጻ የሌሊቱን ብርድ ለመከላከል ነጭ ቡልኮ የለበሰ መስሎ እየተጀነነ ከተማዋን ቁልቁል በአርምሞ የሚመለከት ይመስላል። ከማደሪያው ቦታ ሰዎች ፈንጠር ፈንጠር ብለው ተቀምጠው ይጠባበቃሉ። ግማሾቹ የሌሊት ድሪቷቸውን ለብሰዋል። ሌሎች ደግሞ ተኮራምተው ተቀምጠው ሲጋራ እየተቀባበሉ ያጨሳሉ። የተቀሩት ደግሞ ቤንዚን የተነከረች እራፊ ጨርቅ በመዳፋቸው ጨብጠው በአፋቸው እየማጉ እፎይ ብለው በረጅሙ ይተነፍሳሉ። አበራ ጉልቤ ረጅምና በደንብ የተገነባውን ሰውነቱን እየጎተተ የመኪናውን መንገድ አቋረጠና ከሚጠብቁት ሰዎች አጠገብ ሲደርስ
ሲጋራ! ማን ነው ሲጋራ ያዘው? ሲጋራ አምጡ!
አለና ጮኸ አዘዘ። ወዲያው ከተሰበሰቡት መካከል አንደኛው በቅልጥፍና ብድግ ብሎ አንዲት ሲጋራ አቀጣጥሎ ለአበራ ሰጠው።
ተኙ እንግዲህ ምን ትጠብቃላችሁ? መሽቷል
አለ አበራ ሲጋራውን ሳብ ሳብ አድርጎ። አበራ የማደሪያ ቦታው የሌሊት አለቃ ነው። ጉልበተኝነቱን የሚያውቁት የአራዳ ልጆች በጣም ይፈሩታል። ካላበራ ፈቃድ ማንም ሰው እዚያ አካባቢ አይተኛም። 50 ሳንቲም የከፈለ አሮጌ ድሪቶ ወይም ፍራሽ ይሰጠዋል። አለበለዚያ 10 ሳንቲም ከፍሎ ከሲሚንቶ ላይ መፈንገል ነው።
ጋሻ አበራ የኔ ጓደኛ ነው፣ ዛሬ መምጣቱ ነው
አለ ሀብታሙ በልሁን ከአበራ ጋር እያስተዋወቀ። በይ ክፈይ አለ አበራ በቁጣ። ከግንባሩ የሚነሳው ጠባሳ ጥልቅ ጉድጓድ ውስጥ የተሸነቆሩ የሚመስሉትን ትንንሽ አይኖቹን አልፎ አጥንታም ጉንጩን አቋርጦ ከአፍንጫው አጠገብ ሲደርስ ይቆማል። ሚዶ አይቶት የማያውቀው ሽምብራ ፀጉሩ ተንጨፍሯል። የከንፈሮቹ መሳሳትና የአፍንጫው ደፍጠጥ ማለት ለአበራ መልክ አስፈሪነት ተጨማሪ ምክንያቶች ናቸው። ሀብታሙ የመኝታውን ሂሳብ ከፈለና ከበሉ ጋር ተኛ። ወዲያውም ፒያሳ ማንቀላፋት ጀመረች። ጨረቃ አምራና ደምቃ ከዋክብት ባስጌጡት ሰማይ ላይ ጉብ ብላ ጫጉላ ቤት እንደገባች ሙሽራ ትሽኮረመማለች። ከበስተ ምስራቅ በኩል አሁንም እያፏጨ የሚገሰግሰው ነፋስ ወረቀቱን፣ ቅጠሉን፣ ገለባውን፣ እግረ መንገዱን ያገኘውን ሁሉ እያግበሰበሰ ውሾች ከሚፏለሉበት የመኪና መንገድ ላይ አንስቶ እንደ ተንኮለኛ ልጅ ሲሚንቶ ላይ በተረፈረፉት ሰዎች ላይ ይበትንባቸዋል።
ዛሬስ ነፋስ እንኳን አዝኖልን ወረቀት ያለብሰን ጀመር
አለ ከተኙት ሰዎች መሃል አንደኛው እየሳቀ። እንቅልፍ ያልወሰዳቸው ሁሉ በያሉበት ሆነው የታፈነ ሳቅ ሳቁ።
አድፈተኛ የማዘጋጃ ቤት ሕንጻ እንዳይሰማ
አለ ሌላው። እንደገና ሁሉም ሳቁ።
ኧረ እባካችሁ ታሳፍሱናላችሁ፣ አርፋችሁ ተኙ
አለ ሌላው ከየት በኩል እንደመጣ የማይታወቅ እንቅልፍ ያደከመው ድምፅ።
እሱም አገለግል ነበር።
እንደገና ሌላው ሰው መለሰ።
እኔ ሲሆን ኑሮ ይሻለኛል፣ የምን አፈሳ እባክህ።
አጠገቡ የተኛው መለሰለት። አልፎ አልፎ ማንኮራፋት ይሰማል። ግማሾቹ ይቃዣሉ። ቀን ሲሰሩት የዋሉትን ሁሉ ሌሊት በእንቅልፍ ልባቸው ሲለፈልፉ የሚያድሩም አሉ። የተጠባው አይቀራቸውም። በዚህን ጊዜ ነበር አበራ ጉልቤ ከአንገቱ ቀና ብሎ
ማን ነው የሚያቃዠው? እስኪ አውራ ጣቱን ያዘው፣ ገና ብዙ ይለፈልፋል። ገንዘብ የደበቀበትንም ቦታ ይናገር ይሆናል
የሚለው።
ተኛ እንዴ?
አለ ሀብታሙ በጀርባው ተንጋሎ በጠቆረው ሰማይ ላይ እንደ ፈንድሻ የተነሰነሱትን ከዋክብቶች እየተመለከተ።
አልተኛውም
አለ በሉ።
መልመድ አለብህ። እኔም ፒያሳ ውስጥ ይህን ያህል ጊዜ ቆያለሁ ብዬ አላሰብኩም ነበር። የመንገድ ላይ ኑሮ እንደ ክፉ ፍቅር አንዴ ከያዘ ቶሎ አይለቅም ይባላል። እንዴት ከቤት ወጣ? ቅድም እነግርሃለሁ ብለኝ ነበር አይደል?
ኦ ታሪኩ ረጅም ነው እባክህ
አለ ሀብታሙ በረጅሙ እየተነፈሰ።
ንገረኝ በእናትህ፣ እንቅልፍ አልወስድ ብሎኛል።
ሀብታሙ ፊቱን ወደ በልሁ አዙሮ በጎኑ ጋደም አለ።
ይኸውልህ ምን መሰለ፣ አባቴ ጡረታ የወጣ የቀድሞ ወታደር ነው። ታዲያ አሁን መርካቶ ጸጉር አስተካካይ ሆኗል። በ6 ዓመቴ አካባቢ ወላጆቼ ተጣልተው ተለያዩ። ለጊዜው ወላጅ እናቴ ከቤት ይዛኝ ብትወጣም ብዙም ሳይቆይ አባቴ አንድ ቀን ማታ ሰርቆ ወሰደኝ። ትንሽ ቆይቶ ሌላ ሚስት አገባ። የእንጀራ እናቴ እንጀራ ጋጋሪ ነች። ሰፈራችን ለሚገኙት ሻይ ቤቶች እየጋገረች ታቀርባለች። የተረፈውንም ከቆጪ ገበያ ተቀምጣ ትሸጣለች። ልጅ የላትም። ታዲያ ገና ወፍ ሲንጫጫ የእንጨት ሳጥን ላይ እንደተኛው ትመጣና ላይ ላይ አንድ ጣሳ ውሃ ትከልስብኛለች።
ሂድ ተነስና እንጨትና ቅጠል ግዛ፣ የምን እንቅልፍ መለመጥ ነው ትልና ስትጮህብኝ ቀልቤ ተገፎ እየተደናበርኩ ከተኛሁበት እነሳለሁ። ከእንጨት ደንበኛችን ቤት በሌሊት እደርሳለሁ፣ ብርዱ እያንቀጠቀጠኝ። ከዚያ ተራራ የሚያክለውን ቅጠል ተሸክሜ ቁና ቁና እየተነፈስኩ እየወደቅኩ እየተነሳው አንዴም ሳላርፍ እቤት እደርሳለሁ። ታዲያ የእንጀራ እናቴ ጥሩ ቁርስ አዘጋጅታ ትጠብቀኛለች። ምን እንደምትሰጠኝ ታውቃለህ? ጥሩ ጥፊ ታልሰኝና መላጣውን ጭንቅላቴን ሁለት ሶስቴ በኩርኩም ነድላ እስካሁን ምን አባክ ትሰራ ቆየ ብላ ትጮህብኛለች። አላለቅስም። ያለቀስኩማ እንደሆነ አሃ ያቸው ወላጅ እናትህ ትዝ አለች መሰለኝ ብላ በፍልጥ ታቀላብጠኛለች። ወላጅ አባቴ ጠዋት በ12 ሰዓት ፊቱን ታጥቦ ምንም ሳይናገር ከቤት ወጥቶ ይሄዳል። ማታ ሰክሮ ይመለሳል። በሆነው ባልሆነው ምክንያት ይደበድበኛል። ኑሮ በጣም መረረኝ። አንዳንድ ጊዜ ብሞት እያልኩ እመኛለሁ። ምን እንደሆነ እንጃ ስለ ሞት ማሰብ በጣም ደስ ይለኝ ነበር። አዎ ከሞትኩ ያ ሁሉ ስቃይ አብሮኝ እንደሚሞት ይገባኝ ነበር። ነገር ግን እንዴት እንደምሞት አላውቅም ነበር። ሰውን የሚፈጥረውም የሚገድለውም ያው እግዚአብሔር የሚሉት ነው መሰለኝ። መሞት እየፈለግኩ መሞት ባለመቻሌ በጣም አለቅስ ነበር። ለምን ጠፍተህ ወደ ወላጅ እናት ቤት አትሄድም ነበር?
በልሁ አቋረጠው። በፒያሳ መንገዶች ላይ የውሻ መንጋ እየተግተለተለ ይፏልላል። አንዳንድ መኪኖች ሽው ሽው እያሉ ያልፋሉ። የባረቀች ጥይት የሌሊቱን ጸጥታ ቀዳ ስታልፍ ከሩቅ ትሰማለች።
እናቴ ሌላ ሰው አግብታለች። ደግሞም ያለችበትን አላውቅም። እና በጣም ምርር ሲለኝ አንድ ቀን ቤታችን አጠገብ ከሚገኘው የሚካኤል ቤተ ክርስቲያን ሄድኩና አንተ ሚካኤል እባክህ ከዚህ ስቃይ ገላግለኝ፣ እናቴ ቤት ውሰደኝ ብዬ አለቀስኩ። የሚካኤልን ታምር ስጠብቅ ብዙ ጊዜ አለፈ። ኑሮውም እየመረረኝ ሄደ። አንድ ቀን የእንጀራ እናቴ እንደተለመደው በጠዋት ስትልከኝ ወደ ተላኩበት መሄዴን ትቼ ቀጥታ አውራ ጎዳናውን ተከትዬ እግሬ ወደ መራኝ ስሄድ እዚህ ፒያሳ ደረስኩ። እኔ እንጃ እዚህ ስደርስ ደስ አለኝ። የኔ ቢጤ ልጆች አገኘሁ። በቃ እንደተገኘው መኖር ጀመርኩ።
ሀብታሙ ንግግሩን ሳይጨርስ ድንገት ያልታሰበ ጩኸት የአካባቢውን ጸጥታ በጠበጠው።
ወመኔውላ ተነስ!
አለ አንድ ጎርናና ድምፅ የሌሊቱን ጸጥታ እንደ ሰይፍ እየቀደደ። የተኙት ሁሉ ተንቀሳቀሱ። አበራ ጉልቤ ነበር የጮኸው። አንዳንድ ቀን በል ሲለው ውድቅት ላይ ይነሳና ዱርዬዎቹን ሁሉ ከተኙበት አስነስቶ ቁም ስቅላቸውን ሲያሳያቸው ያድራል። አበራ በምድር ላይ ደስ የሚለው ነገር ቢኖር ከሱ በታች ያሉትን ማሰቃየት ነው። ታዲያ አበራ ይህን የሚያደርገው ወይ ጠጅ ጠግቦ ያልጠጣለት ወይንም ጫት ያልቃመ እንደሆነ ነው።
ዱካክ ነው እንደሚያደርገው
ይላሉ ጓደኞቹ በሹክሹክታ። ያን ዕለት ሌሊት አበራ ጉልቤ እንደ ብራቅ ሲጮህ የተኙት ሁሉ ተነስተው ቁጭ ብለው የሚቀጥለውን ትዕዛዝ ይጠባበቃሉ።
ጋንች የት አለ? ጋንች!
አለ አበራ ጓደኛውን እየጠራ። ታደለ ጋንች በብረት ቦክስ አመታት የታወቀ የአበራ ተፎካካሪ ሌላው ጉልበተኛ ነው።
እባክህ አርፈህ ተኛ፣ አትደብረን። ውጂዎች የመጡ እንደሆነ አሳብታለሁ። ብታርፍ ይሻላል። በወንጀል እንደምትፈለግ ረሳው
አለ ታደለ ጋንች ከተኛበት እየተንቀሳቀሰ። በዚህን ጊዜ አበራ ጉልቤ ተነስቶ በሜዳው ላይ የተኮለኮሉትን ሰዎች እየረጋገጠ አልፎ ጋንችን ከተኛበት በፀጉር ጎትቶ አነሳና አንድ ጊዜ በጭንቅላቱ አፍንጫውን ቢገጨው ጋንች ከሲሚንቶው ላይ ተዘረረና ባፍና ባፍንጫው ደም መውረድ ጀመረ። የተቀመጡት ሁሉ ሽብር ዋጣቸው። ከዚያም አበራ
እያንዳንድሽ የደበቅሽውን ገንዘብ አንድ ሳይቀር አውጪ፣ እኔ እዚህ ጠብ ሾግሮኛል
ብሎ ጮኸባቸው። ወዲያውኑ አንድ ባንድ የደበቁትን ገንዘብ ለአበራ ማስረከብ ጀመሩ። ከዚያም አበራ በሰበሰበው ገንዘብ ስላልተደሰተ ኪሳቸውን መፈተሽ ጀመረ።
የቀረቀርከውን ገንዘብ አውጣ። ስቴዲየም አካባቢ አይደለም መኪና የምትጠብቀው? ለማን ነው ሰጥተህ የመጣው? ነገ ትመራለህ
አለ የአንዱን ልጅ ጉሮሮ እንደ ብረት በሚከብደው እጁ ጨምድዶ።
ምንም የለኝም፣ ለማንም አልሰጠውም አለ ልጁ እየተንቀጠቀጠና አይኖቹ እየፈጠጡ።
ምን ነው ስትናገር አፍንጫህን የሚይዝህ? እስኪ በኃይል ተናፈጥ
አለ አበራ የልጁን ጉሮሮ የጨመደደውን እጁን እያላላ። ልጁ በኃይል ተናፈጠ። በዚህን ጊዜ አንዲት የተጠቀለለች ወረቀት ከአፍንጫው ዱብ አለች። አበራ ጎንበስ ብሎ አነሳትና ሲገላልጣት ድፍን 5 ብር ሆና አገኛት።
ይሰርቁኛል ብዬ ነው አፍንጫዬ ውስጥ የደበቅኩት
አለ ልጁ እየተርበደበደ።
አስኮናኝ፣ አሁን ራቁትን ነበር ከዚህ ማባረር
አለና አበራ እየተነጫነጨ ወደ እነ ሀብታሙ ሄደ።
ያዝከውን በሙሉ ቁጭ አድርግ
አለ አበራ የሁለት ሰው እጅ የሚያክለው መዳፉን ዘርግቶ።
ምንም የለኝም
አለ በልሁ እየፈራ።
በቃ እናንተ ካልተገረፋችሁ አታውጡም ማለት ነው። ክብር አይወድላችሁ
አለና አበራ በዚያ እጁ በጥፊ ቢመታው በልሁ ከገደል ላይ የወደቀ ያክል ጮኸና ሰማይ ምድሩ ዞሮበት ከሲሚንቶው ላይ ተዘረረ። ወዲያው ሀብታሙ ከተቀመጠበት ዘሎ ተነሳና
ምንድነው እሱ ጋሻ አበራ? አሁን እዛ በዛው እንዴት እንዴት እመጣዋል? ገና ዛሬ ነው የመጣው። ምንም አያውቅም አላልኩም እንዴ ቅድም?
አለ እየጮኸ።
አሁንስ አበዛው እ ምን አልክ?
አለ አበራ ፊቱን ወደ ሀብታሙ እየመለሰ። የገዛ ሰውነቱ የከበደው ይመስል ቀስ እያለ ዞር አለና እንደ ድብ እግሮቹን እየጎተተ አይኖቹን አጥብቦ ወደ ሀብታሙ ተራመደ።
ምን አልሽ አንቺ ጭባ? አሁንስ በዛ። ምኑ ነው የበዛው?
አለ አበራ በአስፈሪ ሁኔታ ወደ ሀብታሙ እየተጠጋ።
አሁን በዛ። ከዚህ በለጠ ምን ይመጣል? ቀን ደም ተፍተን ያገኘነውን ለአንተ እንገብራለን። በዚህ ላይ ትደባደባለህ። ስንቱን እንቻለው። አሁን በዛ በዛ።
ሀብታሙ ያለውን ኃይል ሁሉ ሰብስቦ አበራ ላይ ጮኸበት። በጩኸቱ ያቆሰለ ይመስል ደስ እያለው መላ ሰውነቱ ይንቀጠቀጣል። በአበራ ግዙፍና አስቀያሚ ሰውነት ውስጥ የሕይወትን አስከፊነት አይኖቹን አፍጥጦ በድፍረት ተመለከተ። አይን የሚገድል ቢሆን ኖሮ አበራ በዚያች ደቂቃ ከምድረገጽ በጠፋ ነበር። ሀብታሙ እስከ ዛሬ የኖረው አስከፊ ሕይወት በአንድ ጊዜ አበራን ተመስሎ የአበራ ጉልቤን አካል ለብሶ ለአንዴና ለመጨረሻ ጊዜ ሊፋለመው የቀረበ መስሎ ተሰማው።
ምን አልሽ አንቺ ኩርምባጥ?
አለ አበራ እንደገና ሀብታሙ ፊት ጭራቅ መስሎ ቆሞ። ሀብታሙ ከቆመበት ንቅንቅ አላለም። እንደ አበራ በወንጀል ውስጥ አድጎ በወንጀል ውስጥ ለሚኖር፣ የሕግን ብትር ከልምጭ ለማይቆጥር የአራዳ ጉልበተኛ የሀብታሙ የድፍረት ቃል የሞት ያህል ሆኖ ተሰማው።
እስኪ አሁን ያልሽውን ድገሚው
አለ አበራ ካሁን አሁን ተደርምሶ ሊወድቅ የደረሰ ቋጥኝ የሚመስል ጭንቅላቱን ዘንበል አድርጎ ሀብታሙን ቁልቁል እየተመለከተ።
በዛ
አለ ሀብታሙ ጣሪያ ላይ የተሰቀለው ያህል ርቀው የሚያዩትን የአበራን አይኖች ቀና ብሎ እየተመለከተ።
ምኑ ነው የበዛው?
አለ አበራ እንደገና ጆሮውን አላምን ብሎ ለማረጋገጥ። እንዲህ ሲታገስ የመጀመሪያ ጊዜው ነበር። አበራ ጉልቤ ሳቅ አለና ፊቱን ወደ ኋላ ዞሮ የሚሄድ መስሎ እንደ አለት ድንጋይ በሚከብደው እግሩ የሀብታሙን ፊት በጥፊ ቢመታው ልጁ ሰማይ ደረሰና ሲሚንቶ ላይ ፈረጠ። ወዲያውም ሀብታሙ ከወደቀበት እንደምንም እየተንገዳገደ ተነሳና በልሁን በአይኖቹ መፈለግ ጀመረ። አበራ ጉልቤ ቆሞ ይስቃል በሀብታሙ አወዳደቅ። የአበራን ሳቅ የፒያሳ ፎቆች መልሰው ያስተጋቡት ይመስል ጸጥ ባለው ንጋት ውስጥ ደግሞ ደጋግሞ ተሰማ።
ና ተነስ በሉ
አለ ሀብታሙ ጓደኛውን ከተቀመጠበት ደግፎ እያነሳ።
ና ተነስ፣ አታልቅስ። የአራዳ ልጅ አያለቅስም። አይዞ፣ እኛ አንድ ቀን ወደ ቤታችን መመለሳችን አይቀርም። አበራ ግን ቤቱ ዓለም በቃኝ ነው። በፀጉሩ ሙሉ ወንጀል ይዞ ይዞራል
አለ ሀብታሙ።
ምን
አለ አበራ ጉልቤ ባለ በሌላ ኃይሉ ሀብታሙን ለመያዝ እየተንደረደረ። አበራ ጉልቤ የበላ የጠጣውን ሲወረውር ሀብታሙ በቅልጥፍና ዞር ሲል አበራ አጠገቡ ከቆመው የመብራት ምሰሶ ጋር በጭንቅላቱ ተላትሞ ሲሚንቶው ላይ በቁም ወደቀ። በአካባቢው ያደሩት ዱርዬዎች ከየተኙበት ስርቻ ተነስተው በየአቅጣጫው እየሮጡ ተበተኑ። አበራ እንደ ቆሰለ አውሬ ከወደቀበት መሬት ላይ ሲንደፋደፍ፣ ሀብታሙ ጓደኛውን እየጎተተ ሽቅብ ወደ ጊዮርጊስ ቤተክርስቲያን አቀኑ። ጥቂት ሄድ እንዳሉ ሀብታሙ ወደ ኋላው መለስ ብሎ ቢመለከት ሁለት ፖሊሶች አበራ ጉልቤን ከወደቀበት አስፋልት ላይ ቁልቁል ሲመለከቱ ታየ። ዋጋውን አግኝቷል አለና በሐሳቡ መንገዱን ቀጠለ። ትንሽ ቆይቶ በስተምስራቅ በኩል ሰማዩ ጃኖ ለበሰ። ወፎች እዚህም እዚያም ጭው ጭው ማለት ጀመሩ። ከዚያም ጎህ ቀደደና የአዲስ ቀን ውጋጋን እንደ እናት ሆድ ዥንጉርጉር የሆነችውን ከተማ አለበሳት። ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮን like በማድረግና ለወዳጆቻችሁ በማጋራት፣ አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም አዲስ ከሆናችሁ subscribe በማድረግ ትረካ ቲዩብን አበረታቱ። ሰላም።